ሻሎም ቅዱሳን፣ እንዴት ከረማችሁ? በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታዬን አቀርባለሁ። ሁላችሁንም ናዝሬቱ በኢየሱስ ክርስቶስ ስም እወዳችኋለሁ። ዛሬ የምንካፈለው የእግዚአብሔር ቃል እውነት ለቅባቱ የሚመጥን ሕይወት በሚል ርዕስ ላይ ይሆናል። እሱን በተመለከተ እንነጋገራለን ማለት ነው። እና ይህንን message፣ ይህን መልእክት share በማድረግ ለሌሎችም እንዲደርስ እንድታደርጉ፣ የጸጋው ቃል የሚለውን ዩቱባችንንም ደግሞ subscribe እንድታደርጉ፣ በዚህ መንገድ በያላችሁበት ስፍራ እግዚአብሔር በእኛ ውስጥ ያስቀመጠውን አገልግሎት እና ራዕይ አጋር እንድትሆኑ፣ እንድትካፈሉ፣ አብራችሁን የእግዚአብሔርን ስራ ይህን መልእክቶች ለሌሎች እንዲደርስ በማድረግ እንድትሰሩ ጋብዛችኋለሁ። ስለዚህ በ YouTube ላይ ያመለጣችሁን መልእክቶች ለማግኘት፣ ወደፊት የምንለቃቸውን ለማግኘት፣ ከተወሰነ ጊዜ በኋላ ቶሎ ቶሎ መልእክቶችን የምንለቅበት ሁኔታ ይፈጠራል እና እሱንም ጭምር ለማግኘት የጸጋው ቃል የሚለውን የዩቱባችንን subscribe አድርጉ። አንድ የእግዚአብሔርን ቃል አነብና እንጸልያለን። ኢሳይያስ 63:10 ላይ ያለ ቃል እናነባለን። ኢሳይያስ 63:10 እስራኤላውያኖችን እግዚአብሔር እንዴት እንደታደጋቸው፣ እንዴት እንዳዳናቸው፣ ያደረገላቸውን መልካምነት ይናገራል። እንዲያው ትንሽ ለማስታወስ እንዲያመቻችሁ የሚያወራው ስለምን እንደሆነ በደንብ እንድንረዳ ከፍ ብዬ ከቁጥር 7 ልጀምረው። ኢሳይያስ ምዕራፍ 63 ቁጥር 7 ጀምሮ የእግዚአብሔርን ቸርነት እግዚአብሔርም ስላደረገው ሁሉ ስለሚመሰገንበት እንደ ፍቅሩና እንደ ቸርነቱ መጠን ለእስራኤል ቤት ያደረገውን፣ አዎን ስላደረገው መልካምነት እናገራለሁ ለእስራኤል ቤት። እርሱም እርግጥ ነው እነርሱ ሕዝቤ ናቸው፣ የማይዋሹኝ ወንዶች ልጆች ናቸው አለ። ስለዚህም አዳኝ ሆናቸው። በጭንቃቸው ሁሉ ተጨነቀ፣ የፊቱንም መልክ አዳናቸው፣ በፍቅሩና በምሕረቱ ዋጃቸው። በቀደመውም ዘመን ሁሉ አነሳቸው፣ ተሸከማቸው እግዚአብሔር እስራኤሎችን። ከዚያም እነርሱ ግን አመፁ ይላል ቁጥር 6። እነርሱ ግን አመፁ፣ ቅዱሱንም መንፈስ አሳዘኑት። ስለዚህ ተመልሶ ጠላት ሆናቸው። ያንን ሁሉ መልካምነት አድርጎላቸዋል ብሎ ይናገርና ግን እነሱ አመፁ፣ ተመልሶ ደግሞ እሱ ጠላት ሆናቸው ይላል። ኤፌሶን ምዕራፍ 4 ላይም ደግሞ ያለውን ቃል ልክ እንደዚሁ እናነባለን። ኤፌሶን ምዕራፍ 4 ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ስለዚህ ሁለቱም ክፍል ላይ መንፈስ ቅዱስ ሊያዝንብን እንደሚችል፣ በእኛ ተግባር በእኛ ምላሽ ደስ እንደማይለው፣ ቅሬታ እንዳለው የሚያሳይ ክፍል ነው። ይህን ርዕስ ስመርጥ እኔ አንድ ነገር አምናለሁ። እግዚአብሔር በኢትዮጵያና ለኢትዮጵያውያን ዓለም አቀፍ revival ን በኢትዮጵያውያን እና በኢትዮጵያ እንደሚያስነሳ፣ ለዓለምም ሁሉ ወንጌልን የሚያደርሱ ሚስዮናውያን፣ በትልቅ ደረጃ የሚያገለግሉ፣ ወንጌል ያልደረሰባቸው ሰምተው የማያውቁ ጎሳዎች፣ ብሔሮችና ነገዶች ኢትዮጵያ ውስጥ ያሉትንም ከኢትዮጵያም ውጪ ያሉትን ስፍራዎች ላይ የሚደርሱ የወንጌል አርበኞች እግዚአብሔር እንደሚያስነሳ ይሄ ዘመን ከፊታችን እየመጣ እንዳለ አምናለሁ። ያ በሚሆንበት ጊዜ አሁንም ደግሞ በሕይወታችን ላለው እግዚአብሔር በእኛ ሕይወት ውስጥ ለጀመረው መልካም ነገር ጤናማ ሕይወት እንድንሰጥ፣ ጤናማ ማንነት እንዲኖረን የሚያነሳሳ የሚያሳስብ ርዕስ ነው። ለቅባቱ የሚመጥን ሕይወት በሚል የሰጠሁት። እንጸልይ። ሃሌሉያ ሃሌሉያ። ኢየሱስ አመሰግንሃለሁ። አበረታታችኋለሁ። ሁላችሁም ባላችሁበት ቦታ ላይ ከመንፈስ ቅዱስ ጋር ግንኙነት እንድታደርጉ፣ የእግዚአብሔርን ልዩ ጉብኝት እንድትጠይቁ፣ የሆነ መነካት በሕይወታችሁ ውስጥ እንዲመጣ፣ መንፈሳዊ መነካት፣ መንፈሳዊ ጉብኝት እንዲመጣ ጌታን ጠይቁት። ሃሌሉያ ሃሌሉያ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም በዚህ ሰዓት ይህንን የሚመለከቱ ሰዎች ባሉበት ስፍራ ላይ በመንፈስ ቅዱስ ኃይል እንዲነኩ፣ ውስጣቸው ልዩ ጉብኝት እንዲያገኛቸው፣ የኃይል መታደስ እንዲሆን፣ የመንፈስ ቅዱስ ሙላት እንዲሆን በጌታ በኢየሱስ ክርስቶስ ስም እጠይቃለሁኝ። የዘላለም አምላክ እግዚአብሔር ሆይ በአንተ ደስታ እንዲሞሉና ለቅድስና የሚሆን፣ ለአገልግሎት የሚሆን፣ ለጸሎት የሚሆን፣ አንተን አቅላቸውን እስኪስቱ ድረስ በፍጹም ነፍሳቸው፣ በፍጹም ኃይላቸው፣ በፍጹም ማንነታቸው መውደድ የሚችሉበት መነካት በኢየሱስ ክርስቶስ ስም እንዲሆንላቸው የዘላለም አምላክ እጠይቅሃለሁ። መንፈስ ቅዱስ የፍቅርን ወንዝ በውስጣቸው እንድታንቆረቁር፣ የህይወት ውሃ ወንዝ፣ የደስታ ወንዝ፣ የሰላም ወንዝ፣ አንተን የመውደድ ወንዝ፣ ሰዎችን የመውደድ ወንዝ፣ የሥጋ ዘመዶቻቸውን፣ ጎረቤቶቻቸውን፣ ጓደኞቻቸውን የመውደድ፣ የሰውን ልጅ ሁሉ የመውደድ ወንዝ ከውስጣቸው እንዲፈልቅ፣ የምልጃ መንፈስ፣ የጸሎት መንፈስ እንዲፈልቅ በኢየሱስ ክርስቶስ ስም እጸልያለሁ። ልዩ በሆነ በአንተ ፍቅር ይነኩ። እንዲህ ዳሳቸው። ሃሌሉያ ሃሌሉያ። መንፈስ ቅዱስ እጠይቅሃለሁ፣ ዳሳቸው፣ ይነኩ። ከእኔ ጋር ደግሞ እንደዚህ በሉ። ተከትላችሁኝ ይህን ጸሎት እንድትጸልዩ አበረታታችኋለሁ። ውድ ሰማያዊ አባቴ በጌታ በኢየሱስ ስም እጠይቅሃለሁ፣ ሕይወቴን እንድታድስ፣ መንፈሴን እንድታነቃ፣ በእኔ ባለሁበት ዘመን የልብህን ሐሳብ አገለግል ዘንድ ወደ ፍቃድህ የሚወስደኝ የኃይልህ ጉብኝት እንዲሆንልኝ በኢየሱስ ስም እጠይቅሃለሁ። ንካኝ፣ ዳሰኝ፣ ሙላኝ። የተነካ፣ በኃይልህ የተነካ፣ አንተን የሚወድ አማኝ መሆን እፈልጋለሁ። በኢየሱስ ስም አሜን። ወገኖቼ መነካት ጥሩ ነው። ክርስትና ይጣፍጣል። በእውነት ኢየሱስ የተባረከ ይሁን። ለብቻችሁ ስትጸልዩ፣ ከእግዚአብሔር ጋር ስታወሩ፣ ከእግዚአብሔር ጋር ስትገናኙ እንዴት ደስ ይላል መሰላችሁ። የማይሰለች አምላክ አለን። ዝም ብለን ጓዳችን ውስጥ ቁጭ ብለን መጥቶ የሚነካን፣ መጥቶ የሚዳስሰን፣ ወደ እሱ ሐሳብ ወደ እሱ ፍቃድ የሚወስደን ግሩም አባት አለን። ኢየሱስ ይባረክ። ፍቅራችሁ ይጨምር ለሱ። ይረዳናል። እንደ ሰው አይደለም፣ እንደኛ እንደ ሰባኪዎች አይደለም። በደንብ ነው የሚረዳን። እኔ ብዙ ጊዜ እንደዚህ እላለሁ፣ ከእኔ በላይ እኔን የሚወደኝ አምላክ አለኝ። ከእኔ በላይ ለእኔ የሚጨነቅልኝ አባት አለኝ። መነካት ይሁንላችሁ። Anyway፣ ወደ ዛሬው መልእክት ስመለስ ለቅባቱ የሚመጥን ህይወት የሚለውን ክፍል በኢሳይያስ 63:10 ላይ እንደዚሁም ደግሞ ኤፌሶን ምዕራፍ 4 ላይ ቁጥር 31 ላይ ያለውን ቃል መነሻ አድርጌ የሳምሶንን ታሪክ ደግሞ ማስረጃ ወይም ደግሞ ማስተማሪያ illustration አድርጌ መጠቀም ነው የፈለግኩት። በታሪክ ውስጥ ሌስተር ሳሙራይ Gifts and Ministry of Holy Spirit የሚለውን መጽሐፍ፣ Gifts and Ministry of Holy Spirit የሚለውን መጽሐፍ የጻፈው ሌስተር ሳሙራይ በጻፈው መጽሐፍ ላይ የተለያዩ የእግዚአብሔርን ሰዎች አንስቷል። ልምምዳቸውን፣ አገልግሎታቸውን እነ ዊሊያም ብርሃም፣ ጃክ ኮል፣ ስቴፈን ጀፈርሰን እና የተለያዩ የእግዚአብሔርን ሰዎች አንስቷል። ታሪካቸውን፣ የአገልግሎት ሁኔታቸውን፣ ያጋጠማቸውን ችግርም ባጭር ባጭሩ፣ እንደዚሁም ደግሞ የእግዚአብሔር ጀነራሎች ወይም God's General የሚባለው መጽሐፍ ላይም የተወሰኑ የእግዚአብሔርን ሰዎች ታሪክ እንዲያውም ሰፋ ባለ መንገድ እናገኛለን። እና ጃክ ኮል ወይም ደግሞ ኮል የሚባለው ትልቅ የእግዚአብሔር ሰው፣ እኔ አሁን የእሱን ቪዲዮ በተወሰነ ደረጃ አይቻለሁ። ቪክትሪ መጽሐፍ ቅዱስ ትምህርት ቤት ስማር እነ ዶክተር ሚካል የእሱን ቪዲዮ አምጥተው የተለያዩ የእግዚአብሔር ሰዎች ቪዲዮ በሆነ ሰዓት ላይ pneumatology ስንማር፣ ስለ መንፈስ ቅዱስ ስንማር ተወሰነ ሰዓት ላይ ረሃቡም ጥማቱም እንዲመጣ፣ ምክንያቱም ቅባት ስታዩ ነው አይደል? የቅባት መካፈል የሚመጣው። ልክ ኤልያስ ምን አለ? ኤልሳ ሲጠይቀው እጥፍ መንፈስ ሲለው እኔ ስሄድ ካየህ አለው፣ ስነጠቅ ካየህ አለው። እና ማየት፣ መጠጋጋት፣ መነካካት፣ መስማት ቅባት እንድንካፈል ያደርገናል። እና በዛ ረሃብ እነ ዶክተር ሚካል ባይሳ ቪክቶሪ ትምህርት ቤት ላይ የተወሰነ ቪዲዮዎችን ያሳዩን ነበር። እና ጆ ኮል በጣም በሚገርም ሁኔታ ብዙ ሺህ ሕዝብ ባለበት የፈውስ አገልግሎትን ሲያገለግል፣ ብዙ ሰዎችን በአስገራሚ ተአምራት ሲፈውስ አይተነዋል። እና የጎበጡ ሰዎችን ዝም ብሎ መድረክ ላይ ቁጭ ብሎ በእግሩ እንደዚህ ይሄ ብረት እንደሚያቃና ሰው እንዲህ አድርጓቸው ሰዎቹ ቀጥ ብሎ ይሄዳሉ። እና አስገራሚ ተአምራቶች ነበሩ። በሱ ህይወትም የሚገርም ነበር የሚገለጠው ነገር። ይሄ ሰው በህይወት ውስጥ እግዚአብሔር ከሰራው ነገር እየተነሳ ጥንቃቄ ማድረግ እያቆመ በጣም ልቡን እያኩራራ እና ወደ ትዕቢት ውስጥ ራሱን እንደ አምላክ ጭምር እስከ ማየት ደረጃ የደረሰበት አስተሳሰብ ውስጥ ገባ። በጣም ብዙ ሺህ ህዝብ፣ ብዙ ሺህ ሰዎች ከዊልቸር ይነሱ ነበረ እና ሽባዎች ይዘሉ ነበር። ዝም ብለው ብድግ ብለው ከመድረክ ይመጣሉ። የጎበጡ ሰዎች ይመጣሉ። ዊልቸር ላይ ያሉትን፣ በጋሪ እንደዚህ የሚሄዱትን ሰዎች እጅ እየያዘ ነበር የሚያነሳው። እና እግዚአብሔር በጣም በብዙ ተአምር በሱ ተጠቅሟል። ለብዙ ሰዎች ህይወት ጌታን መቀበል፣ ወንጌል መስማት ምክንያት የሆነ ሰው ነው። ነገር ግን ይሄ ሰው በዚህ በመኩራራቱና ያልተገባ ስፍራን ለራሱ በመስጠቱ የተነሳ በሱ ላይ ለነበረው ቅባት፣ በሱ ለሚሆነው ነገር ረስቶ ራሱ ላይ ሲያተኩር መጨረሻ ላይ እሱ ራሱ በፖሊዮ ተጠቃ። እና የፖሊዮ ህመም ያው እንደምታውቁት ህብለ ሰረሰርን፣ አጥንትንና አእምሮን የሚያጠቃ ህመም ነው። እና በዚህ ህመም ተጠቅቶ ነው እየተሰቃየ የሞተው። ይፈውስበት በነበረው፣ ያገለግለ ሰዎችን ከነዚህ አይነት ህመሞች ይፈውስ የነበረው ነገር በኋላ እሱ በዚህ ታሞ ነው የሞተው። እና ምንድን ነው፣ እግዚአብሔር በእኛ ህይወት ውስጥ በሚሰራበት ጊዜ፣ እግዚአብሔር በእኛ ህይወት ውስጥ በሚያገለግልበት ጊዜ በጣም ለመንፈስ ቅዱስ የተለየ አክብሮትና ስፍራ መስጠት አለብን። ደግሜ ሌላ ነገር እንደገና አሁንም መናገር እፈልጋለሁኝ። ወገኖቼ፣ በእኛ ይሄ እኛ ተነስና ተመላለስ ብለን የምናገለግለው ይሄ የኛ የፈውስ አገልግሎት የኃይል በእኛ የሚገለጠው ተአምራትና ኃይል የእኛን ብቃት ሳይሆን የሚያሳየው የእሱን ብቃት ነው። እርሱ ምን ያክል አቅም፣ ምን ያክል ጉልበት፣ ምን ያክል ቸርነት ለሰዎች ሊያደርግ እንዳለው የእሱን ብቃት ነው በእኛ የሚገለጠው። ስለዚህ ጉዳዩ የእኛ አይደለም እና በእኛ እንደዚህ በሆነ ቁጥር እኛ ደግሞ የበለጠ ለሱ አክብሮት ሊኖረን ይገባል። በአገልግሎቴ የመጀመሪያ ወቅቶች ላይ ሌሊቱን ሙሉ ጸልይ ነበር። 3 ሰዓት ተንበርክኬ ጠዋት ነው የምነሳው። ቢያንስ በሳምንት 3 ቀን ምግብ አልበላም፣ ጸልያለሁ። 7 ቀን ውሃ ብቻ እየጠጣሁ ምጾምና ምጸልይበት ጊዜ ነበር። እኔ ያለው ማለት ጸሎት አለ፣ በቃ መጸለይ ነው። ትምህርት ቤት ካልሄድኩ ወይም ማገልገል ካልያዝኩኝ ተንበርክኬ ጸልይ ነው የምታየው። መንገድ ላይ ጸልያለሁ።
የማይጸልይ ሰው አልቀበልም። በቃ ጎበዝ ነበርኩ ለራሴ፣ በራሴ ነው ግን ያ ጉብዝና የሚመስለኝ። አገልግሎቴ እየቆየው እየቆየው ብዙ ድክመቶችን በህይወቴ እያየው፣ ሰዎች ላይ ጀጅ አደርግ የነበረውን፣ እፈርድ የነበረውን ነገር እኔ ስቸገርበት እያየው አንድ ነገር ገባኝ። በእኔ ምንም እንዳልሆነ፣ በእግዚአብሔር ጸጋና ብቃት እንደሆነ፣ መዳኔ በእርሱ ፍቅርና ቸርነት፣ በእርሱ ቤዛነት እንደሆነ፣ አዲስ ፍጥረት የሆንኩት በእርሱ በማመን እንጂ በእኔ ልፋት እንዳልሆነ፣ ልክ እንደዚሁ ብቃቴ፣ ጉልበቴ፣ የመቀደስ፣ የማገልገል፣ የጥንካሬ፣ የብርታቴ፣ ሰዎችን የመውደድ አቅሜ መነሻው እሱና እሱ ብቻ እንደሆነ በደንብ ገብቶኛል። እና ዛሬ የምነግራችሁ በእናንተ ህይወት ውስጥ ሊገለጥ ያለው ነገር በእርግጥ በጣም በጣም እርግጠኛ ነኝ። ይሄንን ነገር የምትሰሙ ሰዎች ውስጣችሁ የተዳፈነ ጸጋ ካለ ከፊታችሁ እነዚያ ጸጋዎች የሚፈነዱበት ነገር እየመጣ እንዳለ እንድታውቁ ፈልጋለሁ። አገልግሎት የደከማችሁ ሰዎች ካላችሁ ኃይላችሁን የሚያድስ፣ አገልግሎታችሁን የሚያድስ ክብር እየመጣ እንዳለ፣ መንፈስ እየመጣባችሁ እንዳለ ልነግራችሁ እፈልጋለሁ። እግዚአብሔር ልዩ ጉብኝት ለምድራችን እያደረገ ነው። ልዩ ኃይል ለምድራችን እያደረገ ነው። የሆነ ነገር እንደገና ውስጣችሁ ይታደሳል። ጥሪ ሰምታችሁ እግዚአብሔር እንድታገለግሉት ፈልጎ ጥቃቅን ነገር በህይወታችሁ አይታችሁ ድፍንፍን ያለባችሁ ሰዎች፣ ምንም አይነት ይሄ ረሃቡ ጥማቱ ብቻ ያላችሁ፣ ምንም አይነት የአገልግሎት ምልክቶች ያላያችሁ ሰዎች ልዩ የእግዚአብሔር ጉብኝትና ክብር እንደሚያገኛችሁ ነግራችኋለሁ። ጊዜያችሁ ነው። ነገር ግን በዚህ ሁኔታ ውስጥ ተገቢውን ነገር ጀምራችሁ እንዳትቆሙ፣ እስከ ፍጻሜው በክብር እንድትሄዱ፣ አሟሟታችሁም የጻድቃን ሞት እንዲሆን፣ እድሜን ጠግባችሁ ለሌሎች ጸጋን አካፍላችሁ፣ ሃሌሉያ፣ ትውልድ ተክታችሁ አባት ተብላችሁ በክብር እንድትሄዱ እነዚህ መርሆች ያስፈልጓችኋል። ለቤተ ክርስቲያን ውስጥ ለምናገለግል ሰዎች፣ የወንጌል አገልጋይ ነን ለምንል ሰዎች፣ በየትኛውም መስክ በአምስቱ office ውስጥም ይሁን በዝማሬ፣ በድቁንና፣ በልዩ ልዩ መንገድ ቤተክርስቲያን ውስጥ ይሄ መሪ የሆንን ሰዎች፣ ፊተኛ የሆንን ሰዎች፣ ቀዳሚ የሆንን ሰዎች ከኛ የሚጠበቅ የኑሮ፣ የአኗኗር፣ የአካሄድ፣ ለተሰጠን ክብር፣ ላለብን ኃላፊነት፣ ለጠጋን መንፈስ ቅዱስ የበለጠ ክብር እንድንሰጥ ይጠበቃል። እና ልብ በሉ፣ የአዲስ ኪዳን አማኞች ከብሉይ ኪዳን አማኞች ይልቅ ይበልጥ ስርዓታማ መሆን፣ ይበልጥ ጨዋ መሆን፣ ይበልጥ ጤናማ ኑሮን መኖር ይጠበቅብናል። የቅድስና ኑሮ መኖር ይጠበቅብናል። ምክንያቱም እኛ ነን ቅዱሳን፣ እኛ ቅዱሳን ነን። በተፈጥሯችን ዳግም ውልደት ስናገኝ፣ አዲስ ፍጥረት ስንሆን ቅዱስ ሆነናል። አሁን ቅዱስ ለመሆን አይደለም የሚጠበቀው፣ በኑሯችን ደግሞ ቅዱስ መሆን አለብን። በተፈጥሮ ቅዱስ እንደሆነ፣ ቅዱስ ተፈጥሮ እንደያዝን በኑሯችንም ቅዱስ መሆን አለብን። እና ትንሽ ለዚህ እውነት የሚጠቅማችሁን ቅባቱን የማይመጥን አኗኗርና ልማድ ካለን ፍጻሜያችንን እያበላሸን እንዳለን ላሳስባችሁ እፈልጋለሁ። ለዚህ መነሻ ማስተማሪያ illustration ደግሞ ማድረግ የምፈልገው ሳምሶምን ነው። እና ሳምሶን ናዝራዊ ነው። ሳምሶን ናዝራዊ ነው። ናዝራውያኖች ደግሞ የአኗኗር ስርዓት አላቸው። መጽሐፍ ቅዱስ ናዝራዊ እንዴት መኖር እንዳለበት በዘሁልቁ ላይ ተናግረዋል። ዘሁልቁ ምዕራፍ 6 ላይ የናዝራዊ፣ ዘሁልቁ ምዕራፍ 6 ላይ የናዝራዊ አኗኗር፣ ናዝራዊ እንዴት መኖር እንዳለበት፣ ምን መብላት፣ ምን መጠጣት፣ ከምን መራቅ እንዳለበት ተናግሯል። የናዝሬቱ ኢየሱስ ምሳሌ ነው። የህይወት አገልግሎት እንጂ ናዝራዊ ዘንድ አይጠበቅም። ስለዚህ የናዝራውያንን ስርዓት መጽሐፍ ቅዱስ ይነግረናል። ናዝራዊ አንዱ ከናዝራዊነት የሚጠበቀው ነገር በአንደኛ ደረጃ ወይን፣ ከወይን ተክል ጋራ ምንም አይነት ግንኙነት እንዳይኖረው፣ መልክ ደረቅ ወይን ማለት ነው። ፍሬው ደረቅ ወይን፣ እርጥቡን ወይን እንዳይበላ፣ እንደገና ደግሞ የተጨመቀ የወይን ጠጅ እንዳይ ያዛል። በዘኍልቍ ምዕራፍ 6 ላይ ናዝራዊ ይሄንን መብላት የለበትም ይላል። ሌላው ናዝራዊ እዛው ዘኍልቍ ምዕራፍ 6 ላይ ከሞተ ነገር ጋር ግንኙነት ወይም ከሬሳ መራቅ አለበት። ድንገት አጠገቡ ሰው ቢሞት፣ ድንገት እሱ እያለ ሰው ቢሞት የቅድስና ስርዓት መውሰድ አለበት።
ጸጉሩን ጭምር መላጨት አለበት እና የተወሰነ ቀን ከናዝራዊነቱ ተመልሶ የመታደስ ጊዜ የመንጻት ጊዜ ማድረግ አለበት። ከሬሳ ጋር ንክኪ ማድረግ የለበትም። ሲጀመር ደግሞ በሐጌ ትንቢተ ሐጌ ምዕራፍ 2 ላይ እንደሚነግረን ከሬሳ ጋር ንክኪ የሚያደርግ ሰው ይረክሳል። ከአስክሬን ጋር ንክኪ የሚያደርግ ሰው ይረክሳል እና ናዝራዊ ይሄ ስርዓት አለው። መሳፍንት ምዕራፍ 13 ላይ እንደሚነግረን ገና ሳምሶን ገና እንደሚወለድ ለእናቱ ሲነገር የተነገራት ማስጠንቀቂያ የወይን ተክል የሚባል ነገር እንዳትበይ፣ የሚያሰክርም መጠጥ እንዳትጠጪ፣ ምንም አይነት የረከሰ ምግብ እንዳትበይ፣ የምትጸንሺው ናዝራዊ ነው። ከሕፃንነቱ ጀምሮ ከማህፀን ጀምሮ ለእግዚአብሔር የተለየ ነው ብሎ ያስጠነቅቃታል። ባለቤቷም በኋላ ላይ እንደዚህ ብላ ታሪኩን ስትነግረው ላግኘው ያንን መልአክ ና ተገለጥ ብሎ አለ። ከዛ የሚሆነውን ነገር እንዳለ ተገልጦ ሲነግረው ልጠይቅህ፣ እንዴት ነው የልጁ የአስተዳደግ ስርዓት ሲለው ለእናትየዋ ነግሬያታለሁ። እሷ የነገርኳትን ሁሉ ታድርግ፣ ከወይን ጠጅ ጋር እንዳትገናኝ፣ ወይን ፍሬ ጋራ ከወይን ተክል ጋራ በፍጹም እንዳትገናኝ፣ ደግሞም የሚያረክስ ምግብ እንዳትበላ ብሎ ያስጠነቅቃታል። ምዕራፍ 14 ላይ ግን እሱ ማን ነው ሳምሶን ላይ ወደ ምዕራፍ 14 ስንመጣ ግን የምናይበት ታሪክ እንደዚህ አይደለም። ምዕራፍ 13 ይህንን ነገር አስጠንቅቆ መልአኩ 13:4 ላይ ታገኙታላችሁ፣ 13:13 ላይ ታገኙታላችሁ። ይህን ማስጠንቀቂያ ተላልፎለት መልአኩ ይህን ማስጠንቀቂያ አስተላልፎላቸው ሳምሶንም በዚህ ሁኔታ ምላጭ ሳይነካው በቤተሰቦቹ ጥንቃቄ አድጎ ኃላፊነት መውሰድ በሚገባው እድሜ ላይ ግን ያነቃቃውና በሱ ላይ የወርድ የነበረውን ያንን የመንፈስ ቅዱስ መርህ ተቃርኖ ሄደ። ከዚያ የሆነውን ነገር ነው የምንመለከተው። ሁላችሁም መጽሐፍ ቅዱሳችሁን መሳፍንት ምዕራፍ 14 ላይ እንድታደርጉልኝ አበረታታለሁ። ሳምሶን የሚገርም የእግዚአብሔር ኃይል በሱ ላይ የወርድ ነበረ። እግዚአብሔርም በሱ በኩል ፍልስጤማውያኖችን መበቀል ይፈልግ ነበር። ሕዝቡን ነፃ ማውጣት ይፈልግ ነበር። ነገር ግን ሳምሶን ወደ እሱ ሕይወት ውስጥ ለመጣው ለዚያ ቅባት፣ ለዚያ መንፈስ፣ ለዚያ ክብር ተገቢውን አክብሮት አልሰጠም። እግዚአብሔር ያስቀመጠለትን መስመር አልሄደም። ያልተገባ ልማድ ነበር እና መሳፍንት ምዕራፍ 14 ቁጥር 1 ላይ ሳምሶንም ወደ ተምና ወረደ፣ እዚያም አንዲት ወጣት ፍልስጤማዊት አየ። እንደተመለሰም አባቱንና እናቱን በተምና አንዲት ወጣት ፍልስጤማዊት አይቻለሁና አሁኑኑ አጋቡኝ አላቸው ይላል። ፍልስጤማዊ ምንድነው የእግዚአብሔር ስርዓት? ከአሕዛብ ጋር እስራኤላውያኖች እንዳይጋቡ፣ ወንዶች ልጆቻቸው የአሕዛብን ሴቶች ልጆች እንዳያመጡ፣ ሴቶች ልጆቻቸውንም ለአሕዛብ ወንዶች እንዳይሰጡ የተሰመረ መስመር አለ። ነገር ግን ሳምሶን በመጀመሪያ ገና ሲወጣ ጉዞ ሲጀምር ከአካባቢው ከማህበረሰቡ ሲወጣ ፍልስጤማዊ ሴት ወደደ። ልቡ በአሕዛብ ሴት ሄደ እና ወገኖችህ መካከል ላንተ ሴት አጥተህ ነው ወይ ወደ አሕዛብ የምትሄደው ብለው ሊያሳስቡት ሞከሩ። እሱ ግን ይሄን መስማት አልፈለገም። አንድ ናዝራዊነቱን የማይመጥነው የሳምሶን ልምምድ ኛው ጾታዊ ግንኙነት ነው። እንኳን ለናዝራዊ ለአይሁዳዊ ወይም ደግሞ ለእስራኤላዊ ለእስራኤል ነገድ ከአሕዛብ ሴት ጋር መጋባት ክልክል ነው። ናዝራዊማ የተለየ ነገር። ናዝራዊ ወይን የሚጠቀመው ወይን የሚጠጣው ታውቃላችሁ መቼ እንደሆነ? የቅድስና የኃጢአት ስርየት መስዋዕት እና የንጽህና ጊዜ ሲያሳልፍ እዛች የማስተሰሪያዋና የመንጫ ስርዓቱ ላይ የመንጻት ስርዓት ላይ ነው ወይን የሚጠጣው። ከዛ ውጪ ግን ከወይን ተክል ጋር ግንኙነት አይኖረውም። ይለያል የናዝራዊነት አኗኗር ከሌሎቹ ካህናትና ሌዋውያን አይሁዶች ይልቅ። ግን ይሄ ሰው የአሕዛብን ሴት ወደደ። አንዱ ነገር እናትና አባቱ ሲነግሩት ሊሰማ አልቻለም። ሁለተኛው ሳምሶን ላይ የምናየው ቅባቱን የማይመጥን፣ ናዝራዊነቱን የማይመጥን ነገር ከሬሳ ጋር የፈጠረው ግንኙነት ነው። ከሬሳ ጋር የፈጠረው ግንኙነት ነው። ያው ብዙዎቻችን እንዘምረዋለን፣ ከሞተ አንበሳ ሆድ ውስጥ ጣፋጭ ጣፋጭ ማር ያወጣል ብለን እንዘምራለን። መጽሐፍ ቅዱስ ጽፎልናል። ነገር ግን ሳምሶን ይሄንን ለአባቱ መግደሉንም መናገር አልፈለገም። ቸው ከየት እንዳመጣ ሊነግራቸው እና እናንብበው። በመሳፍንት ምዕራፍ 14 ላይ እንድትሄዱልኝና እንድናነበው ፈልጋለሁ። እንደዚህ ይላል። እንግዲህ ጉዞ በሚያደርጉበት ጊዜ ወደ ተምና ከዚያም ሳምሶን ከአባቱና ከእናቱ ጋር ቁጥር 5 ላይ ወደ ተምና ወረደ። በዚያም ከአንድ ወይን አትክልት ቦታ እንደደረሱ ድንገት አንድ የአንበሳ ደቦል እያገሳ መጣበት። በዚያን ጊዜ የእግዚአብሔር መንፈስ በኃይል ወረደበት። ስለዚህ የፍየል ጠቦት እንደሚገነጣጠል አንበሳውን ያለምንም መሳሪያ በባዶ እጁ ገነጣጠለው። ያደረገውን ግን ለአባቱም ሆነ ለእናቱ አልነገራቸውም ነበር ይላል። ለአባቱም ሆነ ለእናቱ አልነገራቸውም ነበር። አሁን ብዙ ሰዎች ይህን ክፍል እንዴ አንበሳው ሲመጣ የእግዚአብሔር መንፈስ ወረደበት፣ ኃይል ወረደበት፣ ስለዚህ ቀጥታ ገነጣጠለው፣ ይሄ የእግዚአብሔር ፈቃድ ነው ይላል። አይ እግዚአብሔር መንፈስ ወረደበት ሂድና ገንጥል አላለውም። ያ የወረደበት መንፈስ አንበሳውን ለመግደል ሳይሆን ሳምሶንን ለመታደግ ነው። ምንም ችግር የለውም። ገደለ፣ ገነጣጠለው። ለእናትና ለአባቱ ምን አላደረገም? አልነገራቸውም። ስለዚህ ሳምሶን ከሬሳ ጋር ያደረገውን ግንኙነት፣ ከሞተ ነገር ጋር ያደረገውን ግንኙነት፣ አንድ አንበሳ እንደገደለ አስከሬን፣ ሬሳ፣ የሞተ ነገር አጠገቡ እንደነበር ለእናትና ለአባቱ አልተናገረም። ለምን? ቢናገር ወደ መንጻት ስርዓት ይገባል። አያችሁ፣ የንስሐ ልብ በሕይወት ውስጥ የሚመጡትን ያልተገቡ ልምምዶች በእግዚአብሔር ቃል እውነት ራሱን ለማደስ ሳምሶን ዝግጁ አልነበረም። ስለዚህ ምን ይላል? አልነገራቸውም ይላል ለእናትና ለአባቱ። ይሄ ብቻ አይደለም። እንደገናም ስንወርድ ወደ ቁጥር 8 ከጥቂት ቀንም በኋላ ሊያገባት ተመለሰ። የአንበሳውን በድን ለማየት ከመንገድ ዘወር አለ። በበድኑም ውስጥ የድብ መንጋ ሰፍሮ ተመለከተ። ማርም ነበረበት። በእጁ ወስዶ መንገድ ለመንገድ እየበላ ሄደ። ከወላጆቹም ጋር እንደተገናኘም ከማሩ ሰጣቸው፣ እነርሱም በሉ። ነገር ግን ማሩን የወሰደው ከአንበሳ በድን መሆኑን አልነገራቸውም ይላል። ምክንያቱም ቢነግራቸው ከሞተ ነገር ውስጥ የተገኘ ነገር አይበላም። ከሞተ ነገር ጋር ንክኪ አይደረግ፣ የረከሰ ነው። ስለዚህ አንደኛ እነሱ አይበሉም። የእነሱ አለመብላት ብቻ አይደለም፣ እሱንም ወደ መንጻት ስርዓት ይወስዱታል። ስለዚህ ይህን አልፈለገም። ልብ በሉ። አሁንም ሳምሶን ለናዝራዊነቱ ተገቢውን ስፍራ አልሰጠም፣ ተገቢውን ጥንቃቄ አላደረገም። ሌላው በጣም በመዝሙር የምንናገርለት ፉከራ ሳምሶን በአንዲት የአህያ መንጋጋ 1000 ሰው ገደለ ብለን የምንናገረውን ነገር እኔ መጽሐፍ ቅዱስ አልተናገረም ሲል፣ አስከሬን ሲል፣ ሬሳ ሲል፣ ሁሉን ነገር ሲጠቅስ በዓላማ ነው። ምዕራፍ 15 ላይ ስለ ሳምሶን ሲናገር እንደዚህ ይላል። 15:15 ላይ ከዚያም በቅርቡ የሞተ አንድ የአህያ መንጋጋ አይቶ ከመሬት አነሳው ይላል። በቀድሞ በዛኛው ትርጉሙ ትኩስ የአህያ መንጋጋ ይላል። ለምንድን ነው ትኩስ ወይም በቅርቡ የሞተ የሚለውን ነገር የሚያነሳው? ሳምሶን እያደረገ ያለው ከአስከሬን ጋር እየተነካካ ነው። ከሞተ ነገር ጋር እየተነካካ ነው። እየረከሰ ነው ያለው ድል ቢለማመድም። ይሄ ብቻ አይደለም።
ከዚያም በኋላ በሁላችሁ ዘንድ እንደሚታወቀው በጋለሞታ ፍቅር ወደቀ። መሳፍንት ምዕራፍ 16 ላይ በጋለሞታ ፍቅር ወደቀ እና ያቺ ደሊላ እያባበለች፣ እያለቀሰች፣ እያነባች ሳምሶን የኃይሉ ምስጢር ምን እንደሆነ ጠየቀችው። የዋሻት ነበር። ምክንያቱም ጸጉሩ መላጨት የለበትም። ይህን ምስጢር የዋሻት ነበር። ነገር ግን ከእሷ መለየት አልቻለም። ከእሷ ጋር ያለውን ግንኙነት በቀጠለ ቁጥር ምስጢሩን መደበቅ አልቻለም። ነገራት። በጣም በሕይወቴ የሚቆጨኝ ነገር የሳምሶን አሟሟት። እግዚአብሔርን የጻድቅ ሰው ሞት ነው የምጠይቀው፣ ወይ በወንጌል አገልግሎት ውስጥ በሚሆነው ሁኔታ በሰይፍ ማለፍ፣ አለበለዚያ ደግሞ እድሜ ጠግቤ ለብዙዎች አባት ሆኜ ብዙ የወንጌል አርበኞችን አሰማርቼ የደከሙትን እያበረታታው ለብርቶችና ለኃይለኞችም ደግሞ ምክርን እየሰጠው እድሜን ጠግቤ በሰላም ፈገግ ብዬ አሁን የምሰበሰብበት ጊዜ፣ ከዚህ ድንኳን የምወጣበት ጊዜ ደርሷል ብዬ ተዘጋጅቼ በመላእክት ታጅቤ መሄድ እፈልጋለሁ። በመኪና አደጋ ሞት፣ በህመም ተሰቃይቶ መሞት በፍጹም አልፈልግም። ከነ ሙሉ ጤንነቴ እድሜን ጨርሼ መሄድ እፈልጋለሁ። ሳምሶን አሟሟት ግን ያሳዝናል። ዓይኑ ወጥቶ በፍልስጤም ውስጥ ምርኮኛ ሆኖ ከጠላት ጋር ነው የሞተው። ከፍልስጤማውያን ጋር ነው የሞተው። እንደሱ አይነት ሞት አልመኝም። ከጠላት ጋር መሞት አልመኝም። ለዚህ ያበቃው ሳምሶን ምንድን ነው? የህይወት ልምምዱ ነው። ከሳምሶን ታሪክ ምንድን ነው የምንማረው? ለቅባቱ የሚመጥን ህይወት አልነበረው። ያ መንፈስ እየወረደበት እሱ ወደ አሕዛብ ሴት ይሄዳል። ያ መንፈስ እየወረደበት እሱ ከአስከሬን ማር እያወጣ ይበላል። ያ መንፈስ እየወረደበት እሱ በረከሰ ነገር ድልን ይለማመዳል። በረከሰ ነገር ድል እኮ አድርጓል፣ ግን ድል ያደረገው በረከሰ በትኩስ የአህያ መንጋጋ። ወገኖቼ ድላችሁ ላይ አተኩራችሁ፣ የምትፈልጉትን ነገር ማድረጋችሁ ላይ አተኩራችሁ፣ የእግዚአብሔርን መርህ እየጣሳችሁ ላልተገባ ህይወት አትሂዱ። እግዚአብሔር ለሁላችንም ያንቃን ያንቃን። ይሄ ህይወትን የማይመጥን የመጽሐፍ ቅዱስን መርህ ድንቅና ተአምራት የእኛ መገለጫ ዋነኛ መገለጫ አይደለም። የእኛ ትልቁ መገለጫ ፍቅር ነው። ፍቅር። ኢየሱስ ክርስቶስ ደቀ መዛሙርቴ መሆናችሁን ሰዎች ያውቃሉ የሚለው ያለው በፍቅራችን እንጂ ተነስ ተመላለስ ብለን ሽባ በማዘለላችን እውር በማብራታችን አይደለም። እንዲህ አይነት ድንቅና ምልክት ሰይጣንም ያደርጋል። ግድ የላችሁ። የእግዚአብሔር ክብር እስከ ህይወት ፍጻሜያችን ድረስ ሙታን እየተነሱ ሽባዎች እየዘለሉ አምላካችንን ወንጌልን ወንጌል ላልሰሙት ጠላት ሊያርዳቸው ወደ ተዘጋጁ ሰዎች እየገባን መንደራቸው ውስጥ ገብተን ወንጌል እናደርሳለን። በኃይልና በድንቅ በተአምራት ወንጌል በእኛ ይቀጥላል። ነገር ግን በረከሰ መንገድ ሀብት መሰብሰብ እናቁም። በረከሰ መንገድ አገልግሎታችንን ማሳደግ እናቁም። በረከሰ መንገድ እውቅና ለማግኘት መሞከር እናቁም። ከኃጢአት ጋር ያለን ልምምድ ቅባቱን እኛ ዘንድ ያለውን የወረደውን መንፈስ ቅዱስን የማይመጥን አኗኗር በጾታዊ ግንኙነት፣ በገንዘብ አሰባሰብ፣ በማህበራዊ ግንኙነት ያልተገባ ልምድ አይኖረን። ለቤዛ ቀን የታተምንበትን ልጁን ኢየሱስ ክርስቶስን በእኛ ዘመን በእኛ ይገለጥ ዘንድ አብሮን እንዲሰራ ከእኛ ጋር የተቆራኘውን መንፈስ ቅዱስን በውስጣችን ያደረውን መንፈስ ቅዱስን ከሚያሳዝን ልምምድ፣ አስተሳሰብና አኗኗር በጌታ በኢየሱስ ስም ነፃ መውጣት ይሁን። ሳምሶናዊነት ሳምሶናዊነት ከኢትዮጵያ አገልጋዮች ላይ፣ ከወንጌል አገልጋዮች ላይ፣ መንፈስ ቅዱስ ከሚገለጥባቸው፣ የእግዚአብሔር ክብርና ጥበብ ችሎታው ከሚገለጥባቸው ሰዎች ላይ ሳምሶናዊነት ከነ አስተሳሰቡ በኢየሱስ ስም ይገፈፍ። እንድትጨክኑ እፈልጋለሁ። ኃጢአትን እምቢ እንድንል እፈልጋለሁ። የረከሰ ነገርን፣ ቅባቱን የማይመጥን ነገር፣ ጥሪያችንን የማይመጥንን ነገር እምቢ እንድትሉ እፈልጋለሁ። ይሄን አበረታታችኋለሁ። ተያይዘን መውደቅ እናቁም። ተያይዘን እንነሳ። የወንጌል አገልግሎትንና የወንጌል አገልጋዮችን ክብር፣ መልካም ስም፣ የክርስትናና የወንጌል እምነት፣ የመጽሐፍ ቅዱስን እምነት መልካም ስም በንግግራችን፣ በእርስ በርስ ግንኙነት፣ ከሌሎች ጋር ባለን ግንኙነት፣ በገንዘብ አስተዳደር፣ በጾታዊ ግንኙነት፣ ትዳርን በማክበር እንጠብቅ። በዚህ አጋጣሚ ዝሙትን እንደ ቀላል ነገር እንዳትመለከቱት ደግሞ ማሳሰብ እፈልጋለሁ። አንደኛ ቆሮንቶስ ጳውሎስ ሲናገር በመልእክቱ ላይ ይሄ የኛ ሰውነት፣ ይሄ የኛ አካል የክርስቶስ ብልት እንደሆነ ይነግረናል። ይህንን ከነገረን በኋላ ነገር ግን የክርስቶስን ብልት፣ የክርስቶስን አካል ወስደን የጋለሞታ ብልት እንዳናረግ፣ የጋለሞታ አካል እንዳናረግ ያስጠነቅቀናል። ምዕራፍ አንደኛ ቆሮንቶስ ምዕራፍ 6 ላይ ላነብ እፈልጋለሁ ይህን ክፍል። ቁጥር አንደኛ ቆሮንቶስ 6 ቁጥር 12 ጀምሮ ሁሉ ነገር ተፈቅዶልኛል፣ ይሁን እንጂ ሁሉ ነገር አይጠቅመኝም። ይሁን እንጂ ምንም ነገር በእኔ ላይ አይሰለጥንም። የሚገርም እኮ ነው። ሁሉ ተፈቅዶልኛል፣ ነገር ግን ሁሉ ነገር ቢፈቀድልኝም ሁሉ ይጠቅመኛል ማለት አይደለም። ሁሉ ነገር ተፈቅዶልኛል፣ ይሁን እንጂ ምንም ነገር በእኔ ላይ አይሰለጥንም፣ possess አያደርገኝም። አልቻልኩም የምለው የኃጢአት አይነት የለም። ከዚህ ነገር መራቅ አልቻልኩም የምለው የኃጢአት ጸጋው ከኔ ጋር ነው። መንፈስ ቅዱስ ከኔ ጋር ነው። ሃሌሉያ! ከእናንተ ጋር ይሄ መንፈስ አለ። ደግሞም ምግብ ለሆድ ነው፣ ሆድም ለምግብ ነው። እግዚአብሔር ግን ሁለቱንም ያጠፋቸዋል። ሰውነት ለጌታ ነው እንጂ ለዝሙት አይደለም። ሰውነት ለጌታ ነው እንጂ ለዝሙት አይደለም። ጌታ ለሰውነት ነው። እግዚአብሔር ጌታን ከሙታን እንዳስነሳው እኛንም ደግሞ በኃይሉ ከሙታን ያስነሳናል። ሰውነታችሁ የክርስቶስ የአካል ብልቶች እንደሆነ አታውቁምን? ሰውነታችሁ ምንድን ነው? የክርስቶስ የአካል ብልት ነው። ይሄንን አታውቁምን? የክርስቶስን ብልት ወስጄ ከዝሙት አዳሪ ብልቶች ጋር አንድ ላደርገው ከቶ አይገባም። ወይስ ዝሙት አዳሪ ጋር የሚተባበር ሰው ከእርሷ ጋር አንድ ስጋ እንደሚሆን አታውቁምን? ሁለቱ አንድ ስጋ ይሆናሉ ተብሏልና። ነገር ግን ከጌታ ጋር የሚተባበር ከእርሱ ጋር አንድ ሊሆን አይገባም። ከዝሙት ሽሹ። ሰው የሚሰራው ኃጢአት ሁሉ ከአካል ውጪ ነው። ዝሙትን የሚሰራ ግን በገዛ አካሉ ላይ ኃጢአትን ይሰራል። ስለዚህ ምንድን ነው የሚነግረን ነገር? Okay፣ ልዩ ልዩ ኃጢአቶች አሉ። ሌሎቹ ተፈቅደውልናል እያለ አይደለም። ሌሎቹ ተፈቅደውልናል እያለ አይደለም። ግን ደግሞ ዝሙት እንደ ሌሎቹ ኃጢአት አይደለም። በገዛ አካል ላይ የሚደረግ ነው። ይሄ የክርስቶስን ብልት የሌላ ሰው ብልት አድርጌ ማድረግ ነው፣ ማበላሸት ነው፣ ማበላሸት ነው። ስለዚህ በቀላሉ መታየት የለበትም። መናፍስት በቀላሉ ሰዎችን attack የሚያደርገው፣ ሰዎችን የሚያጠቃው በዝሙት ካልተገባ ሰዎች ጋር የወሲብ ግንኙነት የፈጸሙ ሰዎች ከዚያን ጊዜ ጀምሮ ባህሪያቸው ይለወጣል፣ ስሜታቸው ይለወጣል። የማያውቁት ነገር በውስጣቸው በፊት ያልነበሩ ማንነቶች፣ ረብሻዎች፣ ባህሪዎች፣ ጠባዮች፣ ልማዶች፣ መነሳሳቶች ሰውነታቸውን ጥቃቶች ሰውነት አይምሯቸውን ጭምር ይይዘዋል። ምክንያቱም በቀላሉ በዝሙት አጋንንት ከሰው ወደ ሰው ይተላለፋል።
ወገኖቼ፣ የክርስቶስን ቸርነትና ጸጋ ቀምሳችሁ እግዚአብሔር በጥቂቱ በእናንተ ሕይወት ውስጥ በትንቢት ይሁን፣ በስብከት ይሁን፣ በዝማሬ ይሁን፣ በርኅራኄ በማድረግ ይሁን፣ በየትኛው መንገድ ስሙ በዘመዶቻችሁ፣ ስሙ በጓደኞቻችሁ፣ ስሙ በልዩ ልዩ ሰዎች በእናንተ ታውቆ ከሆነ፣ በጌታ ስም ታውቃችሁ ከሆነ፣ ጌታን ተከትላችሁ ወስናችሁ ከሆነ፣ እናንተ የክርስቶስ የሆናችሁ ናዝራውያን ናችሁና፣ አብሶ ደግሞ በአገልግሎት የምትታወቁ ሰዎች ከሳምሶናዊነት እንድትርቁ፣ ሳምሶናዊነትን ከሕይወታችሁ እንድታወጡት በኢየሱስ ክርስቶስ ስም አሳስባችኋለሁ። ጨረሻው የማይረባ ይሆናልና የመንፈስ ቅዱስን ጸጋ፣ የመንፈስ ቅዱስን ቅባት። አንዳንድ ሰዎች 40 ቀን ጫካ ይገባሉ፣ ተራራ ላይ ይወጣሉ፣ በር ዘግተው ይጸልያሉ ቅባት ፍለጋ። ነገር ግን ወገኖቼ በየትም መንገድ ቅባቱ ጨመረ፣ ቅባት ተቀበልኩ፣ በየትኛው መንገድ በሉ። ነገር ግን እግዚአብሔር መንፈስ በእናንተ ሕይወት ውስጥ በጨመረ ቁጥር ጥንቃቄ ይጠበቅብናል። ለቅባቱ የሚመጥን ሕይወት፣ ለቅባቱ የሚመጥን ተግባር ይጠበቅብናል። ይሄን ላሳስባችሁ እወዳለሁ። ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ ተሸክሞ ተአምራትንና ድንቅን የሚያለማምዳችሁን ቅዱሱን መንፈስ አታሳዝኑት። ከመንፈስ ቅዱስ ጋር የቅርብ ግንኙነት አለንና። ስቴፈን ጀፈርሰን የሚባለው ማለት ይሄ የተአምራት ሰው በጣም በአስገራሚ ሁኔታ ድንቅ ነገርን እግዚአብሔር በሕይወቱ ያደርግ የነበረ እንግሊዛዊ ሰው በደቡብ አፍሪካ ላይ ታላቅ የሆነ crusade እያደረገ በጣም በሺዎች የሚቆጠሩ ሰዎች በመለኮታዊ የተአምራት ፈውስ ይፈወሱ ነበር። ከዊልቸር ይነሱ ነበር። ከሚያንቀጠቅጥ ህመም ነፃ ይወጡ ነበር። ከሪህ በሽታ ነፃ ይወጡ ነበር። እና የእግዚአብሔር ልዩ ኃይል በሱ ሆነና በቃ እንቅስቃሴው ሌላ በሉት ትልቅ የሆነ እንቅስቃሴ ነው። በሺህ ሰዎች በተአምራት ሲነኩ ምን አይነት ድምፅ፣ ምን አይነት atmosphere እንደሚፈጠር አስቡት። እና እንደዛ የሚል ልዩ የሆነ ክብርን እየተንቀሳቀሰ ባለበት ጊዜ ጄፈርሰን መድረኩን እየመታ በኩራት የሆነውን ነገር በአምላኩ ችሎታ፣ የአምላኩ ጸጋ፣ የአምላኩ ኃይል በሱ ህይወት፣ በደካማው በሱ ህይወት መገለጡን ረስቶ፣ ወንድሞቼና እህቶቼ፣ ዓለም በእግሬ ስር ነች፣ ዓለም በእግሬ ስር ነች፣ ከኔ በታች ነች በሚል ኩራት ተናገረ። ከዚያች ትልቅ አገልግሎት በኋላ አገልግሎቱ እየወረደ እሱም ደግሞ በሪህ በሽታ ታሞ፣ በሪህ በሽታ ታሞ፣ በሪህ በሽታ ተሰቃይቶ ህይወቱ አለፈ። የመተጣጠፊያ ችግር አጋጥሞት ሌስተር ሳሙራይ ሲናገር ልጠይቀው በሄድኩ ጊዜ ዊልቸር ላይ ተቀምጧል። Shrink አድርጓል። በቃ ተጣጥፏል፣ ጎብጧል። ያ ክብር ቀርቶ ዛሬ ባሉት ነገሮች በዛሬ ድሎቻችን መኩራራት የለብንም። ድል ባገኘን ቁጥር የእግዚአብሔር ጸጋ፣ የእግዚአብሔር ኃይል፣ የእግዚአብሔር ክብር፣ የመንፈስ ቅዱስ ማንነት በእኛ በተገለጠ ቁጥር የበለጠ ክብርን መስጠት፣ የበለጠ መጠንቀቅ አለብን። ሰዎች እንደ ትልቅ image እኛን ማየት ሲጀምሩ፣ ትልቅ ስፍራ፣ ትልቅ ኃላፊነት ሲሰጠን image መሆን ስንጀምር የበለጠ መውረድና መጠንቀቅ አለብን። ይሄን ልነግራችሁ እፈልጋለሁ። ስለዚህ በኢሳይያስ ምዕራፍ 52 ቁጥር 11 ላይ እንደሚናገረው እናንተ የእግዚአብሔርን ዕቃ የምትሸከሙ እልፍ በሉ፣ እልፍ በሉ፣ ተለዩ፣ እርኩስንም ነገር አትንኩ እንደሚል ለተሸከማችሁት ክብር፣ ለተሸከማችሁት ቅባት እንድትጠነቀቁ አብረን ተያይዘን እንድንነሳ አበረታታችኋለሁ። የእናንተ ብርታት የኔን ብርታት ያመጣል። በሀገሪቱ ደረጃ ያለው የወንጌል አገልጋዮች ባህሪ፣ ስነ ምግባርና አኗኗር በሌላው ላይ ይጋባል። አብረን እንታደስ፣ ለውጥ እናምጣ። የችሎታ ብቻ ሳይሆን የባህሪ፣ የሚፈውስ ጸጋ ብቻ ሳይሆን ኃጢአትን የሚጥል፣ ኃጢአትን የሚያንቋሽሽ፣ ኃጢአትንና ኃጢአተኝነትን የሚያሸማቅቅ ጸጋም ተቀብለናልና በዚህ መንፈስ ውስጥ እንድንሆን ጥሪ ያቀርባለሁ። ሳምሶናዊነትን አስወግዱ። ለቅባቱ የሚመጥን ነገር ያዙ። እናንተ የእግዚአብሔርን ዕቃ የምትሸከሙ ተለዩ፣ እልፍ በሉ፣ ተለዩ፣ እርኩስንም ነገር አትንኩ። እንጸልይ። ጌታ ሆይ በናዝሬቱ በኢየሱስ ክርስቶስ ስም እጠይቅሃለሁ። ይህንን መልእክት እየሰሙ ባሉ ሰዎች ውስጥ ሁሉ በኃጢአት ላይ የሚቆጣ መንፈስ እንዲሆንላቸው በንግግራቸው፣ በባህሪያቸው፣ በአስተሳሰባቸው ሁሉ እግዚአብሔር ሆይ ለቅድስና የሚሆን ቅባት፣ ለቅባቱ የሚመጥን ቅባት በውስጣቸው እንዲነሳሳ በኢየሱስ ክርስቶስ ስም እጠይቅሃለሁ። በእኔ ሕይወት ይሄ ይብዛ፣ በወገኖቼ ሕይወት ይሄ ይብዛ። በኢትዮጵያ ውስጥ እየተነቀፈ ያለውን የወንጌል አገልግሎትና አገልጋዮች ስም በሚያድስ መንፈስ መነሳት ይሁንልን። እንደገና አስበን፣ የእንደገና አምላክ እንደገና እድል ስጠን። ልብ ውስጥ በእኛም ልብ ውስጥ እንዳስቀመጥከው ለአዲስ ክብር ወንጌል ላልደረሳቸው ሰዎች ወንጌል ሊያደርስ በሚችል ማንነት ለትውልዱም ምሳሌ በሚሆን ሕይወትና አኗኗር እንገለጽ ዘንድ ጸጋህን እጠይቃለሁ። በኢየሱስ ስም ጸልይላችኋለሁ። የሚያማችሁ ሰዎች የሚያማችሁ ቦታ ላይ እጃችሁን አድርጉ። የተለያየ ቦታ የሚያማችሁ ሰዎች ደግሞ ራሳችሁ ላይ እጃችሁን አድርጉ፣ ወይም ልባችሁ ላይ ቀኝ እጃችሁን አድርጉ። ጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት የተለያየ ሕመም ውስጥ ያሉ ሰዎች አሁን በክርስቶስ ኢየሱስ የመገረፍ ቁስል የሰጣቸውን ፈውስ እርሱ በእውነት ደዌያችንን ተሸከመ ሕመማችንንም ተቀበለ እንደሚል በሽታ ከነሱ ላይ እንዲነሳ በሽታውም የሚያስከትለው ሕመም ወይም ፔን ስቃይ ከነሱ ላይ እንዲነሳ በኢየሱስ ክርስቶስ ስም እጸልያለሁ። ፈውስህ አሁን በእነሱ ላይ ይሁን፣ እጅህ ይዳሳቸው። ደግሞም በውስጥ በሰውነታቸው ውስጥ የተጎዳ፣ በአካላቸው ላይ የተጎዳ፣ እግዚአብሔር ሆይ የቆሰለ ኢንፌክሽን ያጋጠመው ነገራቸው እንዲታደስ በኢየሱስ ክርስቶስ ስም እጸልያለሁ። በሰውነታቸው ውስጥ develop የሚያደርግ እጢ ቢኖር፣ ካንሰር ቢኖር በናዝሬቱ በኢየሱስ ስም ይቃጠል። ኮሌስትሮል በኢየሱስ ክርስቶስ ስም ይቃጠል። እግዚአብሔር ሆይ እንደዚሁ ደግሞ በጌታ በኢየሱስ ክርስቶስ ስም የጥርስ ህመም፣ የጆሮ ህመም፣ የአይን ህመም እንዲነሳ፣ የመተንፈሻ አካል ህመም እንዲነሳ በኢየሱስ ክርስቶስ ስም እጸልያለሁ። ልጅ ለተጠሙ እግዚአብሔር ሆይ ስለ ልጅ ለሚያለቅሱ ሰዎች ልጅን እንድትሰጣቸው በኢየሱስ ክርስቶስ ስም እግዚአብሔር ሆይ የወንዱ የዘር ፍሬ ዘላለም አምላክ እግዚአብሔር ሆይ የማስጸነስ አቅም እንዲኖረው ሴቷም ማህፀንና እንቁላል ልጅ ለመያዝ ለመቀበል ለመንከባከብ አቅም እንዲኖረው ልጅ እንዲያገኙ በኢየሱስ ስም ጸለይኩኝ። በልዩ የራስ ህመም፣ የመተጣጠፊያ አካል ህመም የታመሙ ሰዎች ይፈወሱ። በዚህ ሰዓት ስለሆነ ስለታመመ ሰው እጃቸውን አንስተው ያንን ሰው ወክለው ለሚጸልዩም ሰዎች ደግሞ ይህን ጸሎት ለሚካፈሉ ሰዎች እነሱ ወክለው ስለ ከሌ ብለው ላሉት ሰው ፈውስ ይሁን። አገልጋዮች የሆናችሁ ስለ እናንተ መጸለይ ይፈልጋሉ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ለአገልጋዮች የፈውስን ጸጋ እንድትሰጥ፣ የቃል ብርሃን እንዲበራ፣ እግዚአብሔር ሆይ በልዩ ልዩ አይነት መንገድ አገልጋዮች ላይ ያሉ ጦርነቶች ብዙ ናቸውና ከፍቅር እንዳይጎድሉ የፍቅርና ሌሎችን የመውደድ ጸጋ ራስን ከመግዛት መንፈስ ጋር እንዲወርድላቸው በኢየሱስ ስም እጠይቅሃለሁ። ኃይላቸው ይታደስ። የመንፈስ ቅዱስ ጉልበት በእነሱ ሕይወት እንዲገለጥ፣ ለኑሯቸው የሚያስፈልገው አቅራቦት እንዲመጣላቸው፣ እግዚአብሔር ሆይ ልጆቻቸውን በጥበብ በእውቀትና ራስን በመግዛት መንፈስ እንድትባርክ፣ አቅራቦቶች፣ የገንዘብ አቅራቦት፣ ቁሳቁስ አቅራቦት እንዲሆንላቸው፣ ጸጋ በመንፈስ ቅዱስ ኃይል የማገልገል ነገር፣ የእውቀት፣ የትንቢት የመናገር፣ የመፈወስ ጸጋ እንዲመጣ በኢየሱስ ስም እጸልያለሁ። ሞገስ ይሁንላችሁ። ሃሌሉያ። ሁላችሁንም በክርስቶስ ኢየሱስ ስም ወዳችኋለሁ። ይሄ ጸጋው ቃል ሙላት ቤተክርስቲያን ናዝሬት የተቋቋመች ቤተክርስቲያን ነች። የጸጋው ቃል ቤተክርስቲያን አገልግሎት ነው። YouTube ላይ የጸጋው ቃል በሚል ታገኙናላችሁ። YouTube ኣችንን subscribe አድርጉ። እዚያ ውጪ በፌስቡክ ሮብ ሮብ ለጥቂት ጊዜ በዚህ መንገድ እንቀጥላለን። በቀጣይነት ከሮብን በተጨማሪ እንጀምራለን። መጋቢ ኤርሚያስ ተዘራ እባላለሁ። እጅግ በጣም ወዳችኋለሁ። በዚህ አጋጣሚ መናገር የምፈልገው በጸሎትም እንደዚሁም ደግሞ ከቻላችሁ እንድታግዙ የምፈልገው ነገር አለ። እናገለግልበት የነበረው ተከራይተን ነው እያገለገልን ያለ ነው እና ቤተክርስቲያናችን ተከራይተን እናገለግልበት የነበረው ቤት ተሸጧል እና ያው ዓርብ ዕለት መሸጡን ሰማን። ሰኞ ጀምሮ ድንጋይ ተገልብጧል። ስለዚህ ሌላ ቦታ መሄድ አለብን እና እዛ ቦታ ላይ ብዙ ነገር invest አድርገናል። ስለዚህ አንደኛ እግዚአብሔር ትክክለኛ ጥሩ ቦታ እንዲሰጠን እንድትጸልዩልን እና ቤት ሲቀየር የዓመት ቤት ኪራይ ይፈልጋሉ። ሌሎችም ተግባሮች ብዙ ወጪዎች ይኖራሉ። በዚህ አቅጣጫ ልታግዙ የምትፈልጉ ሰዎች ካነጋገራችሁን የባንክ አካውንታችንን ልንልክላችሁ እንችላለን እና በዚሁ ገጽ ወይም ደግሞ በእኔ ስልክ 0912 12 26 24 ላይ ብትደውሉ ታገኙናላችሁ። ወይም 0933 46፣ ይሄኛውን ስልኬን ብዙ አላውቀውም። Actually ግድ የለም፣ 09 12 12 26 24 እሱን እንጠቀም። ይብዛላችሁ። መጋቢ ኤርሚያስ ነኝ። በጣም ከልብ ወዳችኋለሁ። በሁሉ ተከናወኑ። ሻሎም።